ሰላም ሰላም፣ እንዴት ናችሁ? ውድ የጳጉሜ ቲዩብ ቤተሰቦች ሁሉ አማን ነው፣ እግዚአብሔር ይመስገን ደህና ነኝ። ሰላማችሁ ብዝት ይበልልኝ። ያው እንዳለን አለን። እንግዲህ ዛሬ ይዤላችሁ የመጣሁኝ እንዴት የዩቲዩብ ወይም ለሌላ ነገር ሎጎ መስራት እንደምንችል ነው። ይህም ለመስራት PicsArt እና PixelLab የተሰኙ አፕሊኬሽኖች ያስፈልጉናል። በብዙ አንድሮይድ ስልኮች ወይም በብዙዎቻችን የሚገኙ አፕሊኬሽኖች ናቸው እና application PixelLab እንደገባ plus icon ኗን እንነካለን። Plus icon ኗን ከነካን በኋላ start end ከሚለው ወደ ታች ወርደን Picflix የሚለው አለ። እሱን እንነካለን። እሱን ከነካን በኋላ ደግሞ size ኡን እንወስናለን። Size ኡ 1024 በ1024 እናደርጋለን። 1024 በ1024 ካረግን በኋላ እንዲመጣልናል። Zoom ማድረግ እንችላለን። ከዛ በኋላ ደግሞ layout ወይም ደግሞ ይሄ ከዚህ plus icon circle ሆኖ plus icon ያለበት እዛች ጋር እንነካለን። እሷን ከነካን በኋላ ከ text አጠገብ ያለችውን የምንነካው የምንፈልገውን circle ነው። አሁን ለምሳሌ እኔ የራሴ ጳጉሜ ሎጎ ስለሆነ የምሰራው circle ሏን እሰራለሁ። Circle ሏን እንደዚህ zoom አደርጋለሁ። Zoom ካረኩኝ በኋላ የሚመጥነው ምን ያህል ማለት O normal zero O ሆኗል ወይ የሚለውን እናያለን። የኔ ያልሆነልኝም አደርገዋለሁ። Double አድርጎብኝ ነው ይቅርታ፣ ማስተካከል ሳይኖርብኝ አይቀርም። አንዴ እነዚህ ነገሮች መጀመሪያ አጠፋለሁ። እንደዚህ zoom እያረኩኝ ከሰራሁኝ በኋላ በደንብ አድርጌ O መሆኑን በጣም በጣም በትዕግስት O መሆኑን ማየት አለብኝ። አሪፍ ነው ረጋ ብለን ከሰራንበት እና እንደዚህ እናደርጋለን። ከዛ double እናደርጋለን። አሁን ይሄ ጥሩ እይታ ይመስለኛል። መስመር ከመስመሩ ካላለፈ ምናምን አሪፍ ነው። ከዛ double እናደርጋለን። ምክንያቱም በኋላ watermark ኡ ምናምን ስንቀይር እንዲያንስብን አንፈልግም መስመሩ እና መልሰን እዛው የገባንበት ላይ ገብተን double እንደዚህ እንሰራለታለን። ግማሹ ራሱ ላይ እንደርበዋለን፣ ግማሹ ከሱ ትርፍ እናደርገዋለን። ቀለም ባንድ መስራት እንችላለን፣ ግን more ደግሞ double ሲሆን ትንሽ መስመሯን ስትሰፋ ጥሩ ናት። ከዛ በኋላ በነገራችን ላይ ይሄ ስጨርስላችሁ ይሄን ካያችሁት በኋላ ይሄን ሎጎ ሰርተን እንዴት intro ይሄ make intro ማለት ይሄ የቪዲዮ ወደ ቪዲዮ እንዴት እንደምንቀይረው በአኒሜሽን እና በግራፊክስ እንዴት እንደምንሰራው አሳያችኋለሁ። እኔም ያው አዲስ YouTuber ነኝ። አበረታቱኝ። Like፣ comment፣ share እንዳይረሳ። እንዲህ ካረኩኝ በኋላ ይኸው እያስተካከልኩት ነው እንደምታዩት። ከታች ትንሽ ሰፍቶብኛል። እንደዚህ እያረኩኝ ቀጥታ እንዲመጣልኝ ያደርገዋለሁ። ከዛ በኋላ ምን አደርጋለሁ መሰላችሁ? Merge አደርጋለሁ። ከዚህ ከጥግ ያለችው እቺ ማለት ነው፣ እሷን እንነካለን። እቺን ከነካን በኋላ ይኸው ሶስት dot dot አለ፣ ነጥብ ነጥብ ስላለ copy transformation ምናምን ከሚለው merge እናደርጋለን። Merge ካደረግን በኋላ አሁን የምናደርገው በቀጣይ ያው saved ነው። Save እናደርግና እንወጣለን። Save ካደረግን በኋላ የምንገባው ራሱ ላይ ነው። ቅድም የገባንበት pic ካጠገቡ ያለው አይደለም። አሁን ይህ ተሳስቼ ነው። ካጠገቡ ያለ ሳይሆን Pic Pack ምንድን ነው PicClips የሚለው ላይ እንገባለን። ይህን ሌላ ፕሮጀክት ስለሆነ PicClips እንገባና ከዛ በኋላ ደግሞ የራሳችን device ድሮ ፎቶ ላይ እንገባና እንመርጣለን። ያው recent ላይ እነዚህ የሰራኋቸው ናቸው ከዚህ በፊት ያው እዚህ ጋር አለ። ይህን እንመርጣለን ማለት ነው። ከዚህ ከመረጥን በኋላ ምንም አንነካም። 1024 በ1024 መሆኑን እርግጠኛ ሆነን size ኡ እንወጣለን። ከዛ እዚህ ጋር አሁን ብዙ ነገሮች አሉ። ይሄ ከመጣን በኋላ በዚህ በኩል ያለችው ቀስት አለቻ። ይህን ቀስት ተጠቅመን ወደ ሌላ save እናደርጋለን። Edit። እዛ ያቺ በከላይ ያለችው ወደዛች ቀስት እንነካና ወደ ታች ያለችው ቀስት ከነካን በኋላ እሱ ወደ ሌላ ያመጣልናል። ይኸው እንደምታዩት text ምናምን አምጥቶልናል። አሁን መጻፍ የምንጀምረው text ነው። ለምሳሌ እኔ የምጽፈው ጳ ብቻውን ነው። ጳጉሜ ቢሆንም ግን ጳ ብቻውን ራሴ size ኡን እንድወስንለት እንዲፈቅድልኝ አድርጌ ነው። እንዲህ እናመጣዋለን። ይሄን zoom እናደርገዋለን ማለት font ኡ ምናምን እንመርጣለን። መጀመሪያ ያው ነጭ ስለነበረ ነው ያልታየን።
Color እንመርጣለን። እንደዚህ እያንቀሳቀስን የሚመቸን አሪፍ ቦታ ነው የምንለው ቦታ ላይ እናስቀምጣለን። ከዛ እንዲህ ካረግን በኋላ ሌላ add እናደርጋለን። ጉን ማለት ነው። ጉን add ካረግን በኋላ ያው color ኡ የማይታየው ነጭ ስለሆነ ነው። እንደዚህ ጥቁር ስናደርገው ይታየናል። Zoom እናደርጋለን። ወደዚህ ወደዛ እናደርገውና እናስጠጋዋለን። በደንብ እንሰራዋለን። ወደ ታች drag እናደርገዋለን። ከዛኛው እኩል እንዲሆን እንዲስማማ እና ደግሞ መደረብ የለበትም። በጣም ትንሽዬም ቢሆን ክፍተት መፍጠር አለብን። ከዛ እንደምታዩት ይኸው አሪፍ እየሆነልኝ ነው። አሁን ደግሞ አሁንም plus አድርጌ main አመጣለሁ። ጳጉሜን main ም አምጥቼ እንደዛ አሁን እንደነዛ እንዳረኩት color ኡን ቀይራለሁ። ከዛ ወደ እንደዛ size አመጣዋለሁ። አሁን ወደ ታች ወደ ላይ drag እያደረኩኝ ያስተካክላለሁ ማለት ነው። አሪፍ ነው። ስልካችን ላይ መለማመድ እንችላለን። More ከትንሽ ጊዜ በኋላ ደግሞ perfect መሆኑ አይቀርም እና ለሎጎ ስንፈልግ ለምንም ለፌስቡክ page የሚሆን ለምንም page እንደዚህ መስራት እንችላለን በምንፈልገው idea። ይህ ለምሳሌ ነው እኔ የሰራሁት። እንደዚህ ከሰራን በኋላ ሁሉንም እናስተካክላለን። ከዛ በኋላ የምናደርገው tube ን እናደርጋለን። አሁንም plus አድርገን tube በአጠቃላይ እንጽፈዋለን። Tube ከጻፍን በኋላ እንዲህ right አድርገን እሱን color ኡ ጥቁር እናደርገዋለን። ከዛ በኋላ drag አድርገን ወደ ታች እናመጣዋለን። Font ኡን መርጥለታለን። እንደዚህ zoom እናደርገዋለን። አሪፍ እይታ እንዲኖረው ማለት ነው። እንዲህ ጊዜ ካረግን በኋላ font ኡ ያው እኔ እንደዚህ መርጬለታለሁ። እናንተም ማዘጋጀት ትችላላችሁ፣ አሊያም የራሱ ያለውን መምረጥ ትችላላችሁ። እኔ ግን የፈለኩት ይሄ ስለሆነ በኋላ እንትኑን color ኡን ስቀይረው more effective እንዲሆንልኝ ስለምፈልግ ከዛ እንደዚህ ማለት አለቀለት በቃው ምናምን ማለት ከፈለግን እንዲህ save እናደርጋለን። Save አድርገን ተመልሰን አሁንም ቀስቷን እንነካለን። ማለት ሌላ የሚጨማመሩ ነገር የሉም። አሁን እዚህ ላይ መጨማመር እንችላለን፣ ግን አሁን ለሰዓትም ለመቆጠብ እንዲህ ብናየው ይሻላል። ጂጂ ኢትዮጵያ ማስታወቂያ መጥቶብኝ ነው፣ ያው የኢንተርኔት ጉዳይ ስለሆነ እንደዚህ save እናደርገውና እንወጣለን። ከዛ በኋላ መልሰን PicsArt ላይ ነው የምንገባው። ይሄን close አድርገን ጋላሪ ላይ save አድርገነው PicsArt ላይ እንገባለን ማለት ነው። PicsArt ላይ ስንገባ እንደምታዩት እዚህ ጋር ብዙ አማራጮች አሉ። ከነዚህ ሁሉ አማራጮች የሰራነው የመጀመሪያ ላይ ያለ እሱን ነክተን እንገባለን ማለት ነው። እሱን click ካደረግን በኋላ ከገባን 1024 በ1024 መሆኑን ያው እኔ መጀመሪያም ስለሰጠው ፎቶም እንትኑ ሎጎም እንደዛ ስለሆነ በዛ ነው የሚቀጥል። ከዛ እንደዚህ ያመጣልኛል። አሁን plus የ gallery ምልክት ላይ plus እናደርጋለን። ከዛ ምን እንመርጣለን? Background የእሱን color መቀየር እንመርጣለን። እኔ ለምሳሌ እዚህ ጋር የሀገራችን መሶቦችን ነው የመረጥኩኝ። እነዚህ የመሶብ ክዳኖችን ነው የመረጥኩኝ። ከዛ ይሄ ደግሞ 340 በ340 አደርጋለሁ። 400 በ600 ነበረ መጀመሪያ። የፈለግነውን ያህል size መስጠት አለብን። More circle እንዲሆንልን ደግሞ እንደዚህ ማድረግ እንችላለን። ከዛ ይሄን እንደዚህ የምንፈልገው size ላይ እንትን color ኡ ላይ እናደርገዋለን። ለእኔ እንደዚህ zoom እያደረኩኝ እያስተካከልኩኝ ሁሉም አይነት color ኦች እና ሁሉም አይነት ዲዛይኑ እንዲገባልኝ ነው። እንደምታዩት እንደዚህ አድርጌ አምጥቼዋለሁ። ከዛ ይሄን ሙሉ እንትኑን እሸፍነዋለሁ። እንደዚህ zoom እያደረኩኝ ሸፍነውና then next በቀጣይ አሁን layer ላይ እሄዳለሁ። ጫፍ ጥግ ያለችው ከዛ እዚህ ጋር number of ምናምን የሚል እንትን ቀስት ነገር አለች። ከዛ light ወይም ደግሞ screen አደርጋለሁ። እኔ ያደረኩት አሁን screen ነው። እዩት፣ አሁን በጣም ያምራል። More ከጽሁፉ ምናምን በጣም ጥሩ ነው ብዬ አስባለሁ። አሁን የምናደርገው save ነው። ምንም በቃ ሌላ ስራ አንሰራም፣ save እናደርጋለን። ምክንያቱም ወደ ሌላ ባንክ ምንድነው ወደ ሌላ Application ነው የምንገባው። Save እንደዚህ እናደርጋለን። Save gallery ብለን እንወጣለን። Save እያደረኩ ነው። Share ም አለው በነገራችን ላይ፣ እዚሁ share ም ማድረግ እንችላለን ለምንፈልገው። ጋላሪ ላይ እናደርጋለን። ከዛ በቀጣይ ደግሞ እንወጣለን ማለት ነው። ከዚህ application ወጥተን ወደ PixelLab እንሄዳለን። እዚህ የምንሰራው የለም፣ ጨርሰናል። ጋላሪ ላይ save አድርገነዋል already። ስለዚህ መሄድ ያለብን አሁን PixelLab መፈለግ ነው። PixelLab እኔ ስላለኝ install ማድረግ አይጠበቅብኝም። ያለኝን ከፍታለሁ ማለት ነው። እንዲህ የምታዩት ይኸው PixelLab ከፍቻለሁ። PixelLab ላይ ምንም አንነካም። እዚህ ጋር ከጥግ እንደምትታያችሁ plus icon አለች። እሷ ጋር ሄድና from gallery ይላለሁ። Then በቀጣይ ምን አደርጋለሁ? የሚያመጣልኝን እመርጣለሁ። አሁን የምመርጠው background ኡ ነው። የዚህ ፎቶ background ምን አይነት እንዲሆን እፈልጋለሁ መሰላችሁ? እኔ ያዘጋጀኋቸው አሉ፣ ትንሽ ሁለት ነው ሶስት ናቸው። የአደይ አበባ ምናምንም አለ፣ ግን ደግሞ ከ color ኡ ጋር ስለመሄድ ሌላ መርጥለታለሁ። ይህ ጥቁር ነገር እንደምታዩት ቡና ተቆልጦ አይነት አለች። ይኸው ይቺን እመርጣለሁ ማለት ነው። ከዚያችን ምንም አንነካካም፣ right ብለን እንወጣለን። ትንሽ zoom ማድረግ ከፈለግን ይህን እንደዚህ እናስተካክላለን። ሙሉ ሽፋኑን እንዲያደርግልን እናደርገውና እንደምታዩት አሁን እንዲህ ሆኗል። Then አሁንም plus icon ኗን ነክተን from gallery የሚለውን እንገባና ቅድም የሰራነውን ሎጓችንን እንመርጣለን። ይኸው ይሄ ነው የኔ ሎጎ ቅድም የሰራሁት። ይህን ደግሞ ሙሉን ቀስ አድርጌ እቀባዋለሁ፣ circle ኡን ሳይወጣብኝ ከመስመር። እንደዚህ ካረኩኝ በኋላ hexagon፣ ይሄ ስድስት ጎን አይነት hexagon ነው ምንድን ነው የምትባለው? ወደዛ ነው የምንሄደው። እንደዚህ ትንሽ መስመር ላይ ስለወጣብኝ ነው zoom አድርጌ ላስተካክለው ብዬ ነው። እንደዚህ perfect እናስቀምጠዋለን። አሁን እንደዚህ ካደረግን በኋላ የምንሄደው በቀጣይ ይሄ ነጭ background ኡን አጥፍተን ወደ ጥቁር መቀየር ነው። The next በቀጣይ ይኸው ስድስት O የምትመስለው ጋር icon እንነካና ወደ ታች drag እናደርጋለን። ከዛ erase face ነው፣ erase color የሚለውን አለ። ይህንን ነካና enable እናደርጋለን። Enable ስናደርግ በእንደዚህ መልክ ይመጣል። ያው background ኡን እኔ በመረጥኩት ስለሆነ ነው። እናንተም በምትፈልጉት ያመጣላችሁ። በጣም እንደወደዳችሁ ተስፋ አደርጋለሁ። አሪፍ ነው እውነት። እና እነዚህ ነገሮች መጨመር እንችላለን። ዲግሪው ምናምን ምናምን ማለት ነው። እና ሌሎቹ ማለት አሁን 3D ወደ 3D ወደ text ኡን 3D ብቻ፣ ሙሉ shape ኡን 3D ማድረግ እንችላለን። እሱን በትንሹ አሳያችኋለሁ። እዚህ ውስጥ ነው ያለው። እዚህ ጋር ያን save አድርገን ከወጣን በኋላ ይኸው 3D ለማድረግ ይኸው እንደፈለግን እንደዚህ እናደርገዋለን። በጣም አሪፍ ነው። ያው ትንሽ የድምፅና የካሜራ ምናልባት የቪዲዮ የ record ያደረኩበት ካሜራ ጥራት ሊኖር ይችላል። እነሱን በቅርቡ አስተካክላለሁ። Process ላይ ነኝ። እንደዚህ የምንፈልገው ላይ ካደረግን በኋላ አው በቀጣይ በጣም Intro Make Intro የሚባል application አለ። የእሱ ጥቅም በደንብ አስረዳችኋለሁ። ኦንላይን ነው የሚሰራው። በጣም አሪፍ ነው እውነት። በጣም እኔ በጣም ነው የወደድኩት። ይሄ 3D text ኡ 3D ስናደርገው እንደዚህ enable ስለሚያደርግብን በጣም አሪፍ ነው። በጣም ምርጥ ምርጥ የ application ናት ይቺ። እነዚህንም በቀላሉ እንደዚህ መስራት እንችላለን። ሎጎ የምንፈልገው ለዩቲዩብ ለምን ለምን በቃ አጠቃላይ እኛ ለምንፈልገው ለስራ ቦታችንም ቢሆን እንደዚህ ሰርተን print ማስደረግ እንችላለን። አሊያም ይቅርታ፣ በጣም አሪፍ application ነው። አጠቃላይ the next አሁን የምናደርገው save ነው። Save as ብለን ultra ላይ save እናደርገዋለን። More effective እንትን ጥራቱን ማለት ነው።
ከዛ result ኡ እንዲህ ያመጣል ማለት ነው። አመሰግናለሁ ስለተከታተላችሁኝ። የጳጉሜ ቲዩብን like፣ share፣ subscribe ማድረጋችሁ አትርሱ። ስለተከታተላችሁኝ እውነት ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር።